ሰርግ ስናዘጋጅ የሚያስጨንቀን ነገር ቢኖር የወጪው ጉዳይና የሚኖረው የስራ ብዛትና ውጥረት ነው። ያንን ደግሞ ለመቅረፍ ሀዳፊ ነፍስ የመንፈሳዊ የሰርግ አዘጋጆች መፍትሄ ይዘን መጥተናል። ሰርጋችሁን ከመምህራን ጀምሮ የማህበር ዘማሪያን፣ የምግብና መጠጥ ይህንን የሚመስል የሚያምር decor እና ሙሉ አገልግሎትን ወደ እናንተ ለማቅረብ ተዘጋጅተን ቀርበናል። ከእናንተ የሚጠበቀው አንድ ስልክ ብቻ በመደወል ሰርጋችሁን ልዩ በሆነ መልኩ ማሳለፍና የማይረሳ ማስታወሻ ማስቀመጥ ነው። ታዲያ ምን ይጠብቃሉ? ታላቅ ቅናሽ ያገኙ ዘንድ አሁን ይደውሉ። እናመሰግናለን።
በዛች በአራተኛው ሰማይ ላይ እልፍ አእላፍ መላእክት በግራ በቀኝ ይመጣሉ። ሱራፌል ኪሩቤል ይመጣሉ። ኪሩቤል መንበሩን ተሸክመው ይወርዳሉ። እመቤታችን ድንግል ማርያምም በቀኙ ቆማ ምን ትላለች? ልጄ የምወድሽ ማንን? እኔን። ልጄ የምወድሽ ብላ እመቤታችን ስታያት ያቺ የሁሉ መጽናኛ የሆነችው አራቂተ ኩሉ የተባለችው የሁላችን ማረፊያ ሲጨንቀን የምናወራት ኩክ የሌለሽ የተባለች ፈጥና የምትሰማ ለተጨነቁት የምትደርስ ለውሻ ውሃ የምታጠጣ ፈገግቷ የሚያረጋጋ የእናትነት ፍቅሯ የሚያጽናና ድንግል ማርያም ልጄ ብላ በእናትነት አባዋ እቅፍ ስታደርገን ነፍሰ ጡር ገና በምጥ ላይ ያለች ማርያም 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 እያለች ስትጠራት የነበረችዋን ስም ልጁም ሲወጣ ማር እና ያም የሚለውን ስም እየወጣው ያ ሕፃንም እንኳን ሳይቀር በሰማይ ለክብር ሲጠራ ያቺን የአርያም ንግስት ድንግል ማርያምን በፈገግታዋ ይመለከታል። ቀረብ ትልና ልጄ የምወድህ ብላ ታደርጓለች። ማ ድንግል ማርያም ታደርግ አያጽናና? አያችሁ፣ ድንግል ማርያም ብታቅፈን መዓዟ ምን ይመስል ይሆን? ልጄ ብላ እግሯ ላይ እቅፍ ስታደርገን እንኳን ለዚህ ክብር መጣህልኝ፣ ከኃጢአት ከክፉ ሞት ከዝሙት ከእርኩሰት ተጠብቀህ የኔ ልጅ ተብለ የእግዚአብሔር ልጅ ተብለ ማህተብህ አስከብሮ የገነት መግቢያ ሆኖ እርኩሳን አጋንንትን የምታርቅበት ሆኖ የመጣኸው ልጄ ሆይ የምወድህ እንኳን ለሰይጣን አልሆንክ እንኳን አየህን ልጄ ብላ ፈገግ ብላ ስትመለከታት አስቡ። መንገደ ሰማይ የተባለው የቤተክርስቲያናችን መጽሐፍ እንዲህ ብሎ ይናገራል። የኃጥእ ሞትና የጻድቅ ሞት እንዲህ ነው ብሎ ያትታል። የኃጥእ ሞትን መዝገበ ጸሎት ካላችሁ እዛ ላይ መንገደ ሰማይ የሚል መጽሐፍ አለ፣ አንብቡት። የጻድቅ ሰውን ሞት ግን ብቻ ላንሳ ጊዜ ስለሌለ፣ የጻድቅ ሰው ሞት ከመሞቱ በፊት ከመሞቱ ከ3 ቀን በፊት መልካም ስራን የሰራን ሰው እግዚአብሔር አምላክ ከእናቱ ከድንግል ማርያም ጋር መጥቶ ከ3 ቀን በኋላ ልጄ ሆይ ወደ እኔ ወስድሃለሁ፣ ወደ ቅዱሳን ቦታ አሳርፋለሁ ብሎ ቃል ገብቶለት እመቤታችን አናግረው ትሄዳለች። ይህን ማመሳከሪያ ታምረ ማርያም ላይ ካነበባችሁ ወይም ሲነበብ ከሰማችሁ አምስቱ ሐዘናት ሰምታችኋል አይደል? አምስቱ ሐዘናት ታውቁታላችሁ። እነዛን አምስቱ ሐዘናት እያሰበ አባታችን እየጸለየ ሰው ከመሞቱ ከ3 ቀን በፊት መጥቼ ከእናቴ ከድንግል ማርያም ጋር አጽናናዋለሁ ብሎ ሲናገር ደቅሲዮስ ቅዱስ ደቅሲዮስ ስለሰማ በተአምረ ማርያም ላይ እንጠቀማት ዘንድ ቃል ኪዳኑን አስቀመጠው ብሎ ያትታል ተአምረ ማርያም። እነዚህን አምስቱን ሐዘናት የእመቤታችን ሐዘን እያሰብን አቡነ ዘበሰማያት የጸለይን ካለን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከ3 ቀን በፊት መጥቶ ከኔ ጋር ትሄዳለህ ብሎ ያጽናናል።
ኢትዮጵያ ክብርንም ልበሺ በአዲስ ምስጋና ይመላ ልብሽ የተወደደ ነው።
ማመፅ ሲገነባ ሲሳይሽ ብዙ ነው ከአምላክ የተሰጠ በረከት ለማግኘት መስራት ነው ጠንክረን።
አሁን ደግሞ ከማን ጋር ነው ያለነው? ከበረከት ጋር ያለ ነው። ለበረከት ደግሞ የመጀመሪያውን ጥያቄ እናቀርባለን። የመጀመሪያው ጥያቄ በጣም ቀላል ነው። የእመቤታችን እድሜዋ በዚህ ምድር ላይ ያለች የቆየችበት እድሜ ምን ያህል ነው? 64 ዓመት ትክክል ነው። የእመቤታችን እድሜዋ 64 ዓመት ነው። ውዳሴ ማርያምን ከሰኞ እስከ እሑድ ድረስ ያለው እያንዳንዱ ቅድስት ሆይ ለምኝልን ይላል። ያህም እመቤታችን የእድሜዋን ልክ ተቆጥሮ የተጻፈ ለምኝልናል ወይም ሰአሊ ለነ ቅድስት እንላለን ማለት ነው። ሁለተኛው ጥያቄ የመጨረሻው ማለት ነው። ውዳሴ አምላክ የተባለውን የቤተክርስቲያናችን መጽሐፍ የጻፈው ሊቅ ቅዱስ ማን ይባላል? አላውቀውም ብሏል። ውዳሴ አምላክን የደረሰው አባት ደግሞ። ኦርቶዶክሳዊ ጥያቄና መልስ ፕሮግራማችን ዛሬም እንደቀጠለ ነው። አሁን ደግሞ ከእህታችን ጋር የመጀመሪያውን ጥያቄ ወደ እርሷ አቀርባለሁ። የመጀመሪያው ጥያቄ ውዳሴ ማርያምን የደረሰው ወይም የጻፈው አባት ማን ይባላል? ቅዱስ ኤፍሬም ሶርያዊ ብላለች። ትክክል ነው። ቅዱስ ኤፍሬም ሶርያዊ ወይም የሶሪያ ሀገር ኤጲስቆጶስ የሆነው ቅዱስ ኤፍሬም የደረሰው ማለት ነው። ሁለተኛው ጥያቄያችን የሚሆነው ቅዳሴ ማርያምን ማን ነው የደረሰው? ይሄኛውን አላገኘችውም። ቅዳሴ ማርያምን የደረሰው ደግሞ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ይባላል። ወይም ደግሞ የብህንሳ ኤጲስቆጶስ የሆነው ቅዱስ ሊቅ የሆነው አባ ሕርያቆስ ነው ማለት ነው። አሁን ደግሞ ከማን ጋር ነው ያለነው? ከበረከት ጋር ያለነው። ለበረከት ደግሞ የመጀመሪያውን ጥያቄ እናቀርባለን። የመጀመሪያው ጥያቄ በጣም ቀላል ነው። የእመቤታችን እድሜዋ በዚህ ምድር ላይ ያለች የቆየችበት እድሜ ምን ያህል ነው? 64 ዓመት ትክክል ነው። የእመቤታችን እድሜዋ 64 ዓመት ነው። ውዳሴ ማርያምን ከሰኞ እስከ እሑድ ድረስ ያለው እያንዳንዱ ቅድስት ሆይ ለምኝልን ይላል። ያህም እመቤታችን የእድሜዋን ልክ ተቆጥሮ የተጻፈ ለምኝልናል ወይም ሰአሊ ለነ ቅድስት እንላለን ማለት ነው።